ሰላም ተመልካቾቻችን፣ ይህ በእውን የማስታወቂያ ህትመትና ፕሮሞሽን ስራ ድርጅት እየተዘጋጀ የሚቀርብላችሁ አዲስ ጉዳይ የተሰኘው የአውቀው በተለያየ ርዕሰ ጉዳዮች ላይ ትኩረቱን አድርጎ ወደ እናንተ ወደ ተመልካቾች ይቀርባል። እንግዲህ በተለይ ዛሬ እንግዲህ ይዤላችሁ የቀረብኩት አንጋፋው እንግዲህ ሙዚቃ ባለሙያ ወይም ደግሞ በትግርኛ ሙዚቃ የምናውቀው ዳዊት ነጋ እንግዲህ ባደረበት ህመም እንግዲህ ወደ ሆስፒታል ከሄደ በኋላ ምሽት ላይ ወደ ሆስፒታል ከገባ በኋላ አመሻሹን እንግዲህ የዚህን አንጋፋ የትግርኛ ሙዚቃ ተጫዋች ህልፈተ ህይወት ሰምተናል። እንግዲህ ከዚህ ከሰማንበት ዕለት ጀምሮ እንግዲህ ብዙዎች የሙዚቃ አፍቃሪዎች፣ እንግዲህ የሙዚቃ ወዳጆቹ ሀዘናቸውን በተለያየ መልኩ እየገለጹ ይገኛል። በርካታ የሙያ አጋሮቹና ወዳጅ ዘመዶቹ በተገኙበት የቀብር ስነ ስርዓቱ በቅድስት ሥላሴ ካቴድራል መፈጸሙን ድምፃዊ ዳዊት ነጋ የቀብር ስነ ስርዓት እንግዲህ ዛሬ ሰኔ 7 2014 ዓ.ም ቀብር ስነ ስርዓቱ ተፈጽሟል። እንግዲህ ለወዳጅ ዘመዶቹ እና ለሙዚቃ አፍቃሪዎቹ መጽናናትን እንመኛለን። ከዚህ በተጨማሪ የአሟሟቱን ጉዳይ በተመለከተ መረጃዎች እንደደረሱን ለእናንተ የምናደርስ ይሆናል። እንግዲህ የዳዊት ነጋ አሟሟት በጣም አሳዛኝና በአጭር ጊዜ የህመም ስሜት ተሰምቶት ወደ ሕክምና በመሄዱ ከዛም በኋላ ህመሙ እንደጸናበትና ወደ ጽኑ ህሙማን ማዕከል መሄዱን ነው መረጃዎች የሚያስረዱት። እንግዲህ ወዳጅ ዘመዶቹ መጽናናትን እየተመኘን እንግዲህ ለወዳጅ ሙዚቀኛ ወዳጆቹ አጋሮቹ መጽናናትን እንመኛለን። እኛ እንግዲህ የነበረው ሁኔታ ይህንን ይመስል ነበረ። በቀጣይ እንግዲህ ያሉትን መረጃዎች ለእናንተ የምናደርስ ይሆናል ማለት ነው። ተመልካቾቼ እንግዲህ መላው የሙዚቃ አፍቃሪዎቹና ለመላው የሙዚቃ ጓደኞቹ እንግዲህ እኛ በአዲስ ጉዳይ የፕሮግራም ስም መጽናናትን እየተመኘን ቀጣዩን እንግዲህ የምናቀርብላችሁ ይሆናል። እንግዲህ ዳዊት ነጋ የአንድ ልጅ አባት እንደነበረ ነው የሚታወቀው። እንግዲህ ይህንን ወጣት ያለ ጊዜው አጥተነዋል። እንግዲህ ብዙ ስራዎችን ለመስራት እያሰበ ባለበት ሰዓት ላይ ነው እንግዲህ ህልፈተ ህይወቱን የሰማነው። ስራዎቹን ወደፊት እንግዲህ የሙዚቃ አጋር ጓደኞቹ እንግዲህ ይህንኑ ስራዎቹን ወደፊት የሚወጡበትን መንገድ ያመቻቻሉ ብለን እናስባለን። እነዚህን እና ሌሎችን ሀሳቦች በቀጣይ ይዘንላችሁ እንቀርባለን። ለነበረን ቆይታ እጅግ አድርገን እናመሰግናለን። መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ለሆናችሁ subscribe፣ like በማድረግ ለወዳጅ ዘመዶቻችሁ እንድታጋሩ እኛ ከወዲሁ እንመኛለን። መልካም ቆይታ ይሁንላችሁ። ሰላም። እንግዲህ የሙዚቃ ባለሙያ የሆነው ዳዊት ነጋ እንግዲህ በዛሬው ዕለት የስርዓተ ቀብሩ በቅድስት ሥላሴ ካቴድራል እንግዲህ እንዲህ ባለ መልኩ ተፈጽሟል። እንግዲህ የዳዊት ነጋ የህይወት ታሪክ በጥቂቱ እንግዲህ የአንድ ወንድ ልጅ አባት እንደነበረና በሙዚቃው ደግሞ አዳዲስ ስራዎችን ለማምጣት እየሰራ ያለ ወጣት ነበር። እንግዲህ ባጋጠመው ህመም ምክንያት እንግዲህ ባልታወቀ ምክንያት እንግዲህ በሆስፒታል ከገባ በኋላ እንግዲህ ህይወቱ አልፏል። እንግዲህ ያው የምርመራ ሂደቱ እንግዲህ ውጤቱን እየተጠባበቅን እንገኛለን። እንግዲህ ያው ድንገተኛ ህመም እንደመሆኑ መጠን እንግዲህ በገባበት ሆስፒታል ያው ህልፈተ ህይወቱን መስማታችንን ነው የምናሳውቀው። መላው የሙዚቃ አፍቃሪዎች እንግዲህ አድናቂዎቹን መጽናናትን እየተመኘን እንግዲህ የዳዊት ነጋን ለቅሶ ወይም ደግሞ ሀዘን መድረስ የምትፈልጉ ሰዎች የቤቱን አድራሻ በዚሁ አጋጣሚ እንጠቁማችኋለን። ገርጂ አካባቢ እንግዲህ መኪናው ታክሲ መጨረሻው ላይ ወረዳችሁ ወደ ውስጥ 100 ሜትር ገባ ብሎ ነው ያለው። እዛ አካባቢ ላይ ስትደርሱ ማንኛውም ሰው ሊያሳያችሁ ሊጠቁማችሁ ይችላል ማለት ነው። እንግዲህ በአካል መድረስ የምትፈልጉ ሰዎች አድራሻውን በዚህ መልኩ እንጠቁማችኋለን። እንግዲህ ዛሬ ሰኔ 7 2014 ዓመተ ምህረት በቅድስት ሥላሴ ካቴድራል እንግዲህ የቀብር ስነ ስርዓቱ ተፈጽሟል። በ9 ሰዓት ላይ ወዳጅ ዘመዶቹ፣ የሙዚቃ አፍቃሪዎቹ በተገኙበት የቀብር ስነ ስርዓቱ ተፈጽሟል። እንግዲህ እንግዲህ የዳዊትን ነፍስ እንግዲህ በአባቱ ቀኝ ያስቀምጥ እንላለን። እኛም እንግዲህ ተመልካቾቻችን ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ subscribe፣ like በማድረግ አዳዲስ መረጃዎችን ወደ እናንተ ይዘን እንቀርባለን። አዲስ ጉዳይ ይቀጥላል። እንግዲህ ለአዳዲስ ሀሳቦችንና አዳዲስ የሆኑ ነገሮችን ወደ እናንተ ወደ ተመልካቾች እናቀርባለን። ለነበረን ቆይታ እጅግ አድርገን እናመሰግናለን። እንግዲህ ከኛ ጋር አብራችሁ ስላላችሁና ወዳችሁ ፈቅዳችሁ ስለምታዳምጡን ስለምትመለከቱን እጅግ አድርገን እናመሰግናለን። መልካም ቆይታ ይሆንላችሁ። ሰላም።